ገብተናል ገብተናል ገብተናል። 60 60 60K ገብተናል። እጅግ በጣም በጣም ነው የማመሰግነው ውዶቼ። ሰሞኑ community ላይ አድርጌው ነበር እና ከሳውዲ አረቢያ ከመውጣቴ በፊት 60K ን እናክብራት እባካችሁን እህቶቼ፣ እባካችሁን ቤተሰቦቼን እያልኩ ነበር። ኧረ ቲጂ እንዴ እኛ እያለንልሽ እንኳን 60K 100,000ም ትገቢያለሽ እያላችሁ ወደ 60K ያስገብታችሁኛልና የኔ ውዶች እጅግ በጣም ነው የማመሰግነው። ሁላችሁንም እግዚአብሔር ያክብርልኝ። አንድ ብዬ ስጀምር ጀምራችሁ እስካሁን ድረስ አብራችሁኝ ስላላችሁ እጅግ በጣም በጣም ነው የማመሰግናችሁ። ዘግይቻለሁኝ ውዶችዬ። እንደውም ሰው ነው ሁሉ ደውሎ የነገረኝ፣ ኧረ ቲጂ ገብተሻል እኮ 60K ሲሉኝ እየበረርኩ ስገባላችሁ እውነትም ገብቼ አልፌላችኋለሁ። እጅግ በጣም ነው የማመሰግነው ሁላችሁንም። እውነት community ላይ ባደረግኩ ሰዓት እኔ ለ50 ሰው share አደርጋለሁ፣ እኔ ለ60 ሰው share አደርጋለሁ እያላችሁ ነበርና ሁላችሁንም የኔ ውዶች አመሰግናለሁ። እንግዲህ 60K ን ለማክበር እንደምታዩት ቆንጆ እየተዋበ ላይን የሚያምር ቦታ ላይ ነው ያለሁት አይደል የኔ ውዶች። እውነት ለመናገር ኬክ እየጠበቃችሁ ያላችሁ ቤተሰቦች አላችሁ። ኬክ አይደለም ዛሬ የምንቆርሰው፣ ኬክ አይደለም። እናንተ እኔን አበረታታችሁኝ እዚህ ደረጃ አድርሳችሁኛል አይደል እንዴ? እኔስ አንዲት ጠንካራ እህታችንን፣ ጠንካራ ጎበዝ፣ ብርቱ፣ ጀግና ጓደኛዬን፣ የስደት እህታችን ለሁላችንም፣ ለእኔ ደግሞ ጓደኛዬም አርአያዬም ብቻ ብርታቴም ጥንካሬም፣ እውነት ለመናገር የሆነ ሰው የሆነ ጠንካራ ሰው ስታገኙ ይበልጥ ጠንካራ ትሆናላችሁ እና የምትገርም ጀግና ሴት ነች እና እኔንም እናንተ እንዳበረታታችሁ ዛሬ ደግሞ ሰልዋ የሀበሻ ምግብ ሆቴል ከፍታለች። ታውቋታላችሁ፣ ብዙ ጊዜ አስተዋውቃለሁ የእሷን ምግብ እና ከዚህ በፊት በቤት ውስጥ ሆና ነበረ ምግቦች የምትሰራው፣ delivery የምታደርገው፣ የሰርግ ስራዎችን ትሰራለች። ዛሬ ላይ ግን የኔ ውዶች እኔም 60,000 ስገባ እሷም ደግሞ ሆቴሏን ስትከፍት ግጥምጥም አለ። ስለዚህ እቤት ቁጭ ብለን ኬክ ከምንቆርስ ለምን እሷ ጋር ሄደን የእሷንም ቤት አንመርቅም? ለምን እሷንም ሄደን አናበረታታም? ብለን ሰብሰብ ብለን ከቤተሰቦቼ ጋር ወደ ሰልዋ የሀበሻ ምግብ እየሄድንላችሁ ነው። የኔ ቆንጆ ይሄንን የመሰለ ቆንጆ የተዋበ አበባ ይዘንላችሁ እንዴ! አረ ላውራ ደረስ ነገር ናችሁ ከሞለማም ብዬባችሁ ቀራ። እኔ እንደሆነ እንዴት እንደሆነ አላውቅም። የሰፈር ስም ብዙ አልይዝም፣ ግን ከሞለማም ጀራዲያ በጣም ቅርብ ነው። ለካ በጣም ሩቅ ይመስለኝ ነበር፣ ግን እንዳያችሁት ነው። እንደዚሁ እያወራን ደረስን ማለት ነው። ስለ ሀበሻ ምግብ እንደምትመለከቱት ከውጭ እጅግ በጣም ያምራል። ገና አዲስ ቤት ነው። አርሂቡ እየተባላችሁ ነው ውዶች። የእውነት ለመናገር ጀግና እህቶችን፣ ጠንካራ እህቶችን፣ እናት ሆና በሰው ሀገር፣ የልጆች እናት ሆና በሰው ሀገር ይህንን የመሰለ ምግብ ቤት በመክፈቷ እውነት ለመናገር ሁላችንም ልንደሰት ይገባል። እንደዚህ አይነት ጀግናና ጠንካራ እህቶች ስናገኝ ደግሞ ልናበረታታ ይገባል። ስለዚህ ሁላችሁም በተቻላችሁ መጠን ሪያድ ውስጥ ያላችሁ ቲክቶከሮች ሁኑ ዩቲዩበሮች እየሄዳችሁ ቤቷን በማስተዋወቅ ትተባበሩኛላችሁ። ያው እኔ መሄጃዬ ደርሷልና ከዚህ ቪዲዮ ውጪ እውነት ለመናገር ያው እሷ ጋር ተገኝቼ የምሰራበት ሰዓትም ያለኝ አይመስለኝም እና የኔ ውዶች በተቻላችሁ መጠን ግን እየሄዳችሁ አበረታቷት። እንደዚህ አይነት ጀግና እህቶችና ጎበዝ እህቶች ሲኖሩን ልናግዛቸው፣ ልናበረታታቸው ይገባቸዋል። እንደዚህ አይነት ጀግና እህቶችን ስናይ ነገ እነዚህን ስናበረታታ ነገም ደግሞ እሷን አይተው ሌሎች ሊነሱ ሊበረታቱ በቃ አለ አይደል የሆነ ጠንካራ ሊሆኑ ይችላሉ እና በስደት ዓለም ላይ ሆነን ከመዳም ቤት ስራ ወጥተን የራሳችንን ስራ መስራት እንደምንችል ያሳየችን እህት ነች እና ሄደን ሁላችንም ልናበረታታት ይገባል። ሰልዋ የሀበሻ ምግብ ሪያድ ጀራዲያ ጠሪቅ መካ አካባቢ ነው የሚገኘው። ጠሪቅ መካ ነው የሚባለው አካባቢ።
ስልክ 966536758184 ላይ እየደወላችሁ ሰፈሩ ከጠፋችሁ location ትሰጣችኋለች። እየሄዳችሁ አግዟት፣ አበረታቷት። የኔ ውዶች እንግዲህ እኛም ገብተናል፣ ደርሰናል። ኧረ ምግቡን በልተናል። ከእናንተ ጋር እያወራን እንግዲህ አይታችኋል። የሸክላ ጥብስ አልቀረ፣ ክትፎ አልቀረ። እጅግ በጣም የሚጣፍጥ ምግብ ነው ሰርታ ያቀረበችልን ዜድዬ። እንግዲህ ብዙ ቁጭ ብለን አልተጨዋወትንም ከነበረን ሰዓትም አንጻር ትንሽ አንቺም ስራ ላይ ስለነበርሽ የኔ ጓደኛ፣ የኔ ጀግና፣ የኔ ብርቱ ሴት፣ የኔ ጠንካራ፣ ለብዙዎቻችን አርአያ የምትሆኚ ሴት ነሽ እና የእውነት ደስ ብሎኛል ዜድዬ። እግዚአብሔር አምላክ ሰርተሽ የምትጠቀሚበት ቤት ያድርግልሽ። በርቺልን፣ ጠንክሪልን። የእውነት ትልቅ ነገር ነው ለእኛ ያሳየሽን። ምክንያቱም አንዳንድ ሰው አለ ከመዳም ቤት ውጪ ሌላ ስራ ያለ የማይመስለው ሰው አለ እና ሳውዲ አረቢያ ውስጥ እንዳንቺ አይነት ጀግና እህት ደግሞ ስላገኘን የእውነት የእውነት ጀግና ጓደኛም ስላለችኝ ኮራብሻለሁ እና ደስ ብሎኛል። ሰርተሽ የምትጠቀሚበት ቤት ያድርገው። እንግዲህ የኔን 60,000 የኔ ውዶች እቺ ጀግና እህታችን ጋር ሄጄ ነው ያከበርኩላችሁ ማለት ነው። ቡናዬን እቀዳለው፣ በቃ ሽር ጉድ እላለሁ። የማላረገው ነገር የለም። እኔ እንደሆነ ታውቃላችሁ መንቀልቀል ነው ስራዬ። እዚህ ጋር ሲኒዎቹን ደረደርኩ፣ አስተካከልኩ። በቃ ያው አላቅም ማለት እንዴት ልንገራችሁ፣ የእውነት ለመናገር እጅግ በጣም ነው ደስ ያለኝ። ምክንያቱም የብዙ ጊዜ ሀሳቧ አላማዋም ስለነበረ ስለተሳካላት እጅግ በጣም ነው ደስ ያለኝና አርፌ መቀመጥ እራሱ አልቻልኩም። አንዴ ጓዳ ሄዳለሁ፣ አንዴ ውጭ እወጣለሁ። እንደውም ውጭው ላይ ወጥቼ የሆነ ሳለ ቁጭ ብዬ ይዣቸው የሄድኳቸው እንግዶች ሁሉ ተጓጉተውብኛልና ግን እኔ ከደስታ የተነሳ ነው እውነት ለመናገር እውነት የሆነ ሰው የሆነ ነገር አስቦ አልሞ ሲሳካለት እጅግ በጣም ነው ደስ የሚለኝ እና ብዙዎቻችንም የሰው ደስታ የሚያስደስተን ሰዎች አለን እና እናንተም እንደምትደሰቱ እርግጠኛ ነኝ። እንደሱ አይነት ጀግና ሴት ስናይ እኛም ሞራል ይኖረናል፣ እኛም የመነሳሳቱ ስራ የመስራቱ ነገሩ ይኖራል እና እንደዚህ አይነት ጀግና እህቶች ስናገኝ ደግሞ ልናበረታታ ግድ ይለናል። በቃ እዚህ ጋር ሪምን ራሱ እስኪ በቃት ነው ያዛኳት። እስኪ በቃት እንግዲህ በልቼ ጠጥቼ ምናምን ቡናዬን ጠጥቼ ሁሉ ነገር እኮ ጨርሻለሁ። ግን እንደ አዲስ ሄጄ ቁጭ ብዬ ታዘዥኝ ብዬ ድጋሚ እያዘዝኩ ነው ማለት ነው። እና የኔ ፍቅሮች እንግዲህ የኔ 60,000 በኬክ ሳይሆን ጀግናዋን እህታችን ጓደኛችንን በማበረታታት ነው ያሳለፍኩት። እንደምትወዱት ተስፋ አድርጋለሁ። እናንተም ደግሞ እንዳልኳችሁ እህቶቼ፣ ወንድሞቼ እንደሱ አይነት ጀግና እህቶችን የምታደንቁ፣ ጀግና እህቶች እንዲበዙልን የምትፈልጉ ቤተሰቦች፣ ዩቲዩበሮቹ፣ ሙሉ ቲክቶከሮች እዚህ ሪያድ ውስጥ ያላችሁ ሁላችሁም እየሄዳችሁ የእሷን እያበረታታችኋት ምግቧንም እየቀመሳችሁ ጎበዝ ጠንካራ ሴት ነሽ እያላችኋት ባላችሁ social media ላይ ቤቷን አስተዋውቁላት። የኔ ቆንጆች ይሄንን ነው ብላችሁ ሁላችሁም ጊዜያችሁን ሰጥታችሁ ለምታዳምጡኝ፣ ለምትሰሙኝ፣ ምክር ለምትሰጡኝ፣ ይህን ያህል ጊዜ አብራችሁ ቆይታችሁ ያለውን ነገር ብቻ አብራችሁ ስለምታሳልፉ የሆነ ደስተኛ ነኝና አመሰግናችኋለሁ የኔ ውዶች። እንግዲህ 60,000ን በዚህ ካከበርን ለ100,000 ደግሞ ፈጣሪ ፍቀድና ደግሞ እናያለን እንዴት እንደምናከብር። ፈጣሪ የዛ ሰው ይበለን። የኔ ፍቅሮች እወዳችኋለሁ። ቪዲዮን ሁላችሁም like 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 ያደረጋችሁ ትወጣላችሁ። ሰላም ሁኑልኝ።